ኢትዮጵያን በርካቶች የብዙሃን እናት፣ የብዙሃን ሀገር ሲሉ ይጠሯታል። ለዚህም የተለያዩ ማንነቶች፣ ባህሎችና ሃይማኖቶች መኖሪያ መሆኗ እንደ አብነት ይነሳል። በሀገሪቱ የሚገኙ ከ83 የሚበልጡ ብሔር ብሔረሰቦችና ሕዝቦች በክፉም ሆነ በደጉ ጊዜ ተከባብሮ እና ተደጋግፎ የመኖር ዘመናትን የዘለቀ ባህል አዳብረዋል። መልከ ብዙዋ ኢትዮጵያ በዘመናት ጉዞዋ የተለያዩ የታሪክ ክስተቶችን አስተናግዳለች። በእነዚህ ፖለቲካዊና ኢኮኖሚያዊ ክስተቶች ሕዝቡ አብሮነቱን እያስቀደመ በጋራ ሲኖር ይስተዋላል። ሆኖም ግን በሀገሪቱ በተለያየ ጊዜያት በሚፈጠሩ ፖለቲካዊ ሁነቶች የብሔር መልክ የተላበሱ ግጭቶች መፈጠራቸው አልቀረም። በተለይም ባለፉት 5 ዓመታት ከ2010 ዓ.ም ጀምሮ በሀገሪቱ የተካሄደውን ፖለቲካዊ ለውጥ ተከትሎ በአማራና በኦሮሞ ሕዝብ መካከል የብሔር መልክ የተላበሱ ግጭቶች ሲከሰቱ ቆይተዋል። ከነዚህም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር የተያያዘው ክስተት አንዱ ነበር።
ጣችን ደግፋ ከዛ ወጣን እንደምንም ብለን። ያው ጎረቤት መቼም እንደሚባል በአባቶቻችን ጉረቤት ልብስ ነው። ያው እስቲ ጉረቤት ጋር እንጠጋ፣ እኔም ያው ያመመኝ ስለሆነ ወደዚህ ቤት ይዛኝ መጣኝ። ከዚህ መጣን። እዚያ ከመጣን በኋላ እነሱም ያው ጉረቤት በመሆናቸው በእውነት ምንም የከፋቸው ነገር የለም። በደስታ ኑ ቤት ግቡ አሉ። እኛ ቤት ገባን። እነሱ ያለው ሁኔታ ያው ውጭው ነው፣ እኛን እንትን እያሉ ያው።
በሰሜን ሸዋ የምትገኘው አጣዬ ከተማ በዋነኝነት የአማራና የኦሮሞ ሕዝብ በጋራ በአብሮነት የሚኖሩባት ከተማ ነች። ሕዝቡ በአርሶ አደርነትና በከፊል አርብቶ አደርነት ይተዳደራል። ከ2011 ዓመተ ምህረት ጀምሮ እስከ 2015 ዓመተ ምህረት ድረስ የአጣዬ ከተማ በሃይማኖትና በብሔር ግጭቶች አዙሪት ስትናጥ የከረመችው አጣዬ በ2015 ዓመተ ምህረት ሌላ የሰላም እጦት ተደቀነባት። የብሔር መልክ ይዞ የመጣው ይሄኛው ግጭት በመምህር ኤርሚያስ የግል ሕይወትና ቤተሰብ ላይ ከፍተኛ ጉዳት ቢያደርስም የራሳቸውን ጉዳትና ቂም በቀል በመተው እንደ ሃይማኖት አባትም እንደ አገር ሽማግሌም ሆነው ከባልደረቦቻቸው ጋር ቤቶች እንዳይቃጠሉ፣ የሰዎች ሕይወት
ወጡ ወደ ላይ።
ከብሔሬ አይወለዱም ከዘሬ አይመዘዙም ሳይሉ በሁከትና ብጥብጡ ቤቶች እንዳይቃጠሉ ከትዳር አጋሩ ጋር በመሆን ወጣቶች ጉዳት እንዳያደርሱ ቀኑን ሙሉ ሲማጸኑና ሲጠብቁ ዋሉ።
አባሩስ የተቀጣጠለ መጣ። ከዛን በኋላ ሲያየው እየተቀጣጠለ ነው። አባትየውም እዛ ጋር ወርቆ እያለቀሰ፣ ልጅቷም እዛ እያለቀሰች ነው። ከዛም በኋላ ሮጬ መጣ። እኔ ለሰፈሩ አዲስ ነው፣ ሰውን አላውቅም። ከዛም መጣውና ይሄ ቤት እየተቃጠለ ነው፣ እንኳን ተቃጠለ አለኝ። አንዱ አይደለም በእናታችሁ የኛ ነው እናጥፋ ስለው፣ እንዴ የኛ ነው እንዴ? አዎ።
በ Center for National and Regional Integration Studies በአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የተዘጋጀ ነው።